ክቡራን የሰው ቤተሰቦቻችን፣ ዛሬ በነገርኳችሁ በቃሌ መሰረት ትምህርትን በተመለከተ ለተማሪዎቻችን፣ ለኢትዮጵያ ተማሪዎች ለስድስተኛ ክፍል፣ በተለይ ለስምንተኛ ክፍል ተፈታኞች እና ለ12ኛ ክፍል ተፈታኝ ተማሪዎች ከፈተና በፊት ስለምታደርጉት ቅድመ ዝግጅት ይገደናል፣ ይመለከተናል እና ዛሬ እንግዳ ይዤላችሁ መጥቻለሁ። በሌላ ፕሮግራም ጥያቄዎችን እንሰራለን፣ ሌሎችም ምክሮችን፣ ሀሳቦችን ለእናንተ የሚሆኑትን እናቀርብላችኋለን። ዛሬ ግን አንድ የስነ ልቡና ባለሙያ ይዤላችሁ መጥቻለሁ። መምህርም ነው፣ ስነ ልቡና ባለሙያም ነው። ለተማሪዎች ማስተላለፈው መልእክት አለኝ ብሎ በክብር ጊዜውን ሰውቶ ተገኝቶልናል። እንግዳዬ ራሱን አስተዋውቆ የሚያስተላልፍላችሁ መልእክት እንዲያስተላልፍ በሰው ቤተሰቦች ስም በክብር ጋብዘዋለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስምህን አስተዋውቅና።
እሺ፣ ስሜ ያው ሙሉዓለም ይልማ እባላለሁ። የስነ ልቦና ባለሙያና መምህር ነኝ። በሁለቱም ዘርፍ አገለግላለሁ። ያው ዛሬ በወንድሜ ፍቃዱ መንግስቱ ጋባዥነት የሰው ቲዩብ ቤተሰቦችን ካለኝ ልምድም አንጻር ካለኝ እውቀት ለእናንተ አካፍያችሁ እንድትጠቀሙበት፣ እንድትገለገሉበት ይሆን ዘንድ እመክራችኋለሁ። እሺ፣ በመግቢያዬ እንደተናገረው፣ ፍቃዱ እንደተናገረው፣ በተለይ ለስድስተኛ እና ለስምንተኛ ክፍል እንደዚሁ ለ entrance ተፈታኞች አንዳንድ ልምዶችን እናካፍላችኋለን። እነዚህ ልምዶች በ scientific ም የተረጋገጡ፣ ከልምድም አንጻር የተለመዱ ሲሆኑ በጥሞና እንድታደምጡ መልእክቴ ነው። የመጀመሪያው ያው ፈተና ሲባል አንድን ነገር ተማሪዎችን ለመሸወድ ለመጣል ሳይሆን ካነበቡት፣ ከተረዱት እስካሁን ነገር ላይ ምን ያህል ያውቃሉ የሚለውን ነገር ለመመዘን ነው ፈተና የሚወጣው። እና ፈተና ሲወጣ በዋናነት አሁን ካለብን ጊዜ አንጻር በዚች በአጭር ጊዜ ምን መጠቀም ነው ያለብን፣ እንዴት ብናጠና ውጤታችን ጥሩና ከሚጠበቀው በላይ ውጤት አስመዝግበን መሄድ እንዳለብን ይረዳናል። የመጀመሪያው ዘዴ የሚመከረው በእቅድ መመራት ነው። እቅድ ማስተካከል፣ ሁሉ ነገር ያለውን ነገር እንደው በአሸዋ ላይ እንደተመሰረተ ቤት ማለት እንችላለን። እንደዛ ሊሆን ይችላል። ግን እቅድ ለምሳሌ መች መች እንደምታነብ፣ worksheet መች እንደምትሰራ፣ reference book መች እንደምትጠቀም እያንዳንዱን ከፋፍለህ መጠቀም። ልክ አሁን እዚህ ጋር አንድ ጠረጴዛ ላይ 10 ምግብ ብናገኝ 10ሩን መመገብ አንችልም። እቅድ ካለ ዛሬ ሳይንስ ካነበብን፣ ዛሬ ነገ ሂሳብ ካነበብን እነዚህም በእቅዳችን መሰረት እያንዳንዱ ነገር ለመጠቀም እንችላለን። ከዛ በእቅዳችን መሰረት ለምሳሌ በቀን አንድ ሰው 10 ሰዓት የሚያነብ ከሆነ ያንን 10 ሰዓት ከፋፍሎ አንዳንድ ሰዓት አንብቦት በ10 ቀን ቢጨርሰውና አይምሮ ውስጥ save የማድረግ አቅሙ ይጨምራል ለማለት ያክል ነው። ይህ የመጀመሪያው እቅድ ነው። ሁለተኛ ከፋፍሎ ማጥናት። ለምሳሌ ዛሬ አንድ ትምህርትን በአንዴ ከመጨረስ በየ portion ኑ፣ በየንዑስ ክፍሉ እየከፋፈሉ አይምሯችን እንደሚቀበለው እንደየችሎታችን በዛ መልክ ብናነብ የተሻለና ውጤታማ ተማሪዎች ያደርገናል። ሲቀጥል አሁን ካለብን ጊዜ አንጻር ሰዓታቸው በጣም አጭር ስለሆነ እጃችን ላይ የምንጠቀማቸው ተንቀሳቃሽ ስልኮች በአሁኑ ሰዓት ላይ ከሚጠቀሙት ጥቅም ይልቅ የሚጎዱት ጉዳት ያመዝናል። አሁን ቲክቶክ ብንመለከት፣ ዩቲዩብ ብንመለከት፣ እንዳለ ማህበራዊ ድረገጾችን ብንመለከት አንዴ ከገባንባቸው ለመውጣት ከባድ ስለሆነ ሰዓታችንን lose ያደርጋል። እና እነዚህም ነገሮች ራሳችንን ገተን፣ ራሳችንን ተቆጣጥረን፣ ጊዜያችንን መስዋዕትነት ከፍለን የተሻለ ነገር ለማምጣት፣ ነገ ኢትዮጵያን ለመገንባት፣ ህልማችንን ለመኖር፣ ሀሳባችንን፣ ይቅርታ፣ ህልማችንን ለማሳካት እያንዳንዱ ነገር የምናደርገው ዛሬ ነው። ዛሬ የሰራነውን ነገር ነው ነገ መፈጸም የምንችለው። እና በዚሁም አደራ እላለሁ፣ ይችን ያላችሁባትን ሰዓት በደንብ ተጠቀሟት። ጊዜ ያው ከተጠቀምነው ወርቅ ነው፣ ካልተጠቀምነው ደግሞ እንደዛው ይረክስብናል ማለት ነው። ሌላው በዚሁ ጋር በተያያዘ ስታነቡ እንቅልፍ፣ ከእንቅልፍ ጋር በተያያዘ ለምሳሌ ታነባላችሁ፣ አይምሯችሁ እረፍት ይፈልጋል። ያ እረፍት ደግሞ የሆነ ለምሳሌ የሆነ ምንባብ ጀምራችሁ አንብባችሁ አንብባችሁ የሆነ ቦታ ቢከብዳችሁ ትታችሁት መተኛት፣ አእምሯችሁ ከዛ refresh ሲያደርግ ከዛ በኋላ ተነስታችሁ መጀመር እንደ መታገል የለባቸውም።
እንጂ መታገል የለባቸውም። ቆይታቸው ብቻ ሳይሆን ንቁ የሆኑበት፣ መቀበል የሚችሉበት ሰዓት ነው effective።
አዎ፣ እንደዚህ አይነት በጣም ይሞከራል እና ውጤታማ የሚያደርጉ ነገሮች ናቸው። በመቀጠል ያው ከእንቅልፋቸው ስትነሱ በጠዋት የማንበብ ልማድ ቢኖረን፣ ለምሳሌ አብዛኛውን ስራ የሚሰራው እንደው የጉልበትም ስራ በለው የአእምሮም ስራ።
ጠዋት ተነስተን ቀናችንን እንዲሁ ከምናጨልም ዛሬ ላነብ ነው ከምንል ተመስገን ዛሬ ላነብ ነው። ቀናችንን በጸሎት ጀምረን እያንዳንዱ ነገር የምታደርጉበትን ትንሽ ታነባላችሁ፣ ትልቅ አድርጎ የሚሰጥ አምላክ ነው ያለን ሁላችንም በየትኛውም አምላክ ነው እና ይህንን መንፈሳዊነታችሁንም ዓለማዊንም አመጣጥናችሁ ብትሄዱ፣ ትንሽ ሰርታችሁ ብዙ ብትለምኑ እንደዛ ይሰጣችኋል። በጠዋት የማንበብ ልምዳችንን ብናዳብረው፣ ሌላ ምን ላይ ትኩረት ማድረግ እንዳለብን፣ የቱ ጋር ባነብ effective ይሆናል። ቀላል subject ነው ብለህ ከተዋችሁት ውጤቱ ሊወርድባችሁ ይችላል። ከባድ ነው ብላችሁ ከተዋችሁትም ልትጎዱ ትችላላችሁ እና ሁለቱንም በአመዛዘነ መልኩ የማንበብ ችሎታችንን ብናዳብር መልካም ነው።
Thank you very much። በጣም ነው የምናመሰግንህ ሙሌ። በእርግጠኝነት በሌላ ዙር በሌሎችም ተያያዥ ጉዳዮች ዙሪያ እንገናኛለን ብዬ አስባለሁ። ውድ የሰው ቲዩብ ቤተሰቦች፣ ዛሬ ከሙሌ ጋራ፣ የስነ ልቦና ባለሙያ መምህር ሙሌ ጋራ፣ ሙሉ አለም፣ በጣም ቆንጆ ነገር እንዳገኛችሁ ተስፋ አደርጋለሁ። በሌሎች ፕሮግራሞች እንገናኛለን በቅርቡ። ተማሪዎች በተለይ አደራ ጥናታችሁ ላይ በርቱ፣ ጊዜያችሁን አታባክኑ፣ በኋላ እንዳይቆጫችሁ አደራ ማለት እፈልጋለሁ። እጅግ በጣም እናከብራችኋለን፣ እንወዳችኋለን። ይህንን ቻናል ግን ለበርካቶች እንዲደርስ፣ መልእክቶቻችን ለበርካቶች እንዲደርሱ subscribe በማድረግ እንድትከታተሉ፣ እንዲሁም ደግሞ ለወዳጆቻችሁ፣ ለተማሪዎች፣ እንዲሁም ለሌሎችም ሰዎች ቤተሰብም ማገዝ ስላለበት የእናንተን ጥናት በጋራ እንድትመለከቱ፣ share እንድታደርጓቸው አደራ ለማለት እፈልጋለሁ። በያላችሁበት።